ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልን? ያለፈው ሳምንታት በረ YouTube I don't know ብዙ ሰዎች የተዘጋባቸው አሉ። ወደ እኔ የመጡ ተዘጋብን ያሉ፣ suspend የሆነባቸው ወይ temporary permanent መሆን የምናውቀው ከተጻጻፍን በኋላ ነው። እና ብዙ ቻናሎች ተዘግተዋል። እኔ ጋር YouTube በተጻጻፍኩት መሰረት ምንም የቀየረው ህግ የለም፣ ግን ላላ ያለው ህጉን በጣም አክሮታል። ላላ ብሎ ነው YouTube ሲሰራ የነበር እና በጣም አንዳንዴ ያከራል፣ አንዳንዴ ላላ ያደርጓል እንጂ specific እንደዚህ እንደዚህ ለሆነ ቻናል እንደዚህ እንዘጋለን ብሎ አዲስ ያወጣው የለም። ግን የነበረው በጣም ምንድነው ጫና እያደረጉ ነው። ሲዘጋብን ለሰዓታት ይዘጋል፣ ለ24 ሰዓት፣ ለሳምንት ብሎም እስከ መጨረሻው የሚዘጋው አለ። ይህ ሁላ ግን የሰዓታት ነው የሳምንት መሆኑ የምናውቀው ምንድን ነው እኛ ሪፖርት ስናደርግ ነው። ይህ ፎርም አለ። ይህ ፎርም ወደ ሳምንት ይዤላችሁ እመጣለሁ። አሁን ግን ምንድን ነው ያልተዘጋባቸው ሰዎች መጠንቀቅ ያለባቸው የድሮ ህጉ ምን ነበረ፣ ምንድን ነው ያከረረው፣ እሱ እናያለን። ይሄኛው ቀላል ነው። ፎርሙ ገብታችሁ እነሱ ጋር አለ፣ እሱን ሞልታችሁ መላክ ነው። ከዛ የመከፈት probability ያላችሁ ማለት ነው። እንደምታዩት እንደዚህ አይነት መልእክት ይመጣላችኋል። ይሄኛው ምንድነው suspended ነው። ጠይቀህ ሊከፈት ይችላል። ይቅርታ በማለት የሆነ እንትን አለ። እሱ ወደ ሳምንት እመጣበታለሁ። ከሳምንት በኋላ ለምትሰሙት ሰዎች ደግሞ እግርጌ ያደርግላችኋለሁ link ኡ ማለት ነው። እናንተ ቆይታችሁ ለምትሰሙት ቪዲዮ ማለት ነው። Monetize እንዴት ይነሳል እና reuse ለሚለው ነገር እዚህ ጋር አላወራም። ስለዛ ከፈለጋችሁ link ኡ እግርጌ ያደርግላችኋለሁ description፣ የእንደዛ አይነት ችግር ያላችሁ። ይህ ነገር እንዴት ይመጣል የሚዘጋብን ቻናላችን ካላችሁ እኔ በቁጥር አንድ ጎጉልን በመናቅ ነው። ጎጉል ስንልቀው ጎጉል በጣም አለ ከሚባል ትልቅ engine ያለው ከዓለማችን ጎጉል ነው። እንደ Google AdSense፣ Google One የሚባል አለ፣ Google Earth አለ፣ Google Pay አለው፣ ወደ 84 አለው። ከነዚህ ውስጥ Google Lens አለ። በጣም እኛ እንንቀዋለን። በጣም ይቅርታ አድርጉልኝ። አንዳንድ ሰው ምን ይላል መጥቶ እንደዚህ ባደርግ እንደዚህ YouTube ያቀኛል ይላል። እሱም አውቋል እንግዲህ። እኔ ይቅርታ አድርጉልኝ። አብዛኛው ወደ እኔ ቢመጣ እንደዚህ ብሰራ YouTube ይነቃል ወይ እንደዚህ ባደርግ YouTube፣ አዎ እንደ ሕፃን እየቆጠር ነው። እና YouTube በመናቅ ወይም ጎጉል ነው ያው በስሩ ናቸው እነዚህ የምታያቸው በስሩ ነው ያሉት። እና ስንቀው ነው እንደዛ የሚያደርግን እንጂ ህጉ ካከበርን የማንም ሰው አይዘጋም። ማንም ሰው ደግሞ ሪፖርት አያደርግልንም። የምታዩት Google Lens ለምሳሌ ነው የምላችሁ። Google Lens የፈለከው ቋንቋ ፎቶ እያነሳ የት እንደሆነ ፎቶው የት እንዳመጣው የሚያሳይ ነው። ለእኛ open አድርጎ የሰጠን ነው። ማን? ጎጉል ለራሱ የራሱ ደግሞ ብታዩት Google Lens office ውስጥ ያለው I don't know ብታዩት በጣም ይገርማቸዋል። እና ትላልቅ ምን አሉት ትላልቅ መሳሪያዎች ነው ያላቸው። ከድምፅ ወደ ጽሁፍ ይቀይራል። ከጽሁፍ ደግሞ ወደ ፈለጉት ቋንቋም ይቀይሩታል። አማርኛ እየተረጎምን አይደል እንዴ? የት ነው ያ ምን ተረጉሞ እኮ ጎጉል ስር ነው። ማን የሰራ ነው? ለእኛ ነፃ የሰራ ነው። ነፃ ያላደረገው ይሄኛው ለ commercial እንትን free የሆነ ነው። ለእኛ ደግሞ ያን ከሰጠን በውስጡ ደግሞ ምን አይነት ይኖረዋል ብላችሁ የራሱ ብታዩት ደግሞ በጣም ጠንከር ያለ ነው። እና በመናቅ I don't know ያለማወቅም ሊሆን ይችላል፣ ንቀትም ሊሆን ይችላል። ያ ለእናንተ ልተወው ማለት ነው። አንዳንዴ ለእናንተ ለመግለጽ በጣም ነው የሚከብደኝ። ማለት የ YouTube የውስጡን ያለው የአሰራር system ኡ ለእናንተ ለመንገር በጣም ነው የሚከብደኝ። ኃይለኛ plagiarism scanner ነው ያለው፣ ኃይለኛ ኃይለኛ። እና ለምሳሌ ኤርፖርቶች የተለያዩ አገር አቅማቸው የመፈተሽ አቅማቸው ይለያያል አይደል እንዴ? እና I don't know አሁን የታጠቀው YouTube ብታዩት ለስንት ሚሊዮን ነው scan እያደረገ ለቀን እንትን የሚልልን። እና አሁን ወደ ቁም ነገሬ ዋናው ልግባ። Flagged አለ። Flagged video ምን ማለት ነው? ሰዎች ይጠቁሟችኋል። እንደምታዩት እዚህ ጋር ሪፖርት ያደርጉላችኋል፣ ቻናላችሁ ይዘጋል ማለት ነው። ሪፖርት በማድረግ እዚህ ጋር በተዘረዘሩት ሪፖርት ሲያደርጉላችሁ ዝም ብሎ አይዘጋም። ያ ያል እውነትነቱን ያረጋግጣል። ካረጋገጠ በኋላ ይዘጋል ማለት ነው። ሌላ ደግሞ ምን አለ? Flagged የሚያደርጉ ቪዲዮዎች ማን አሉ? መንግስት አለ። መንግስት official ሁኖ ከ YouTube ጋር ተጻጽፎ አገር የሚበጠብጥ ነው ይህ ነገር ብሎ ሊያዘጋጁ ይችላል። የእናንተ ተራ ነገር ሊሆን ይችላል። ትላልቆች ግን ያው በማዘጋት ላይ ይገኛሉ። ትላልቅ ሀገሮች ያዘጋሉ። Discuss በማድረግ ቻናሉን አጥንተው ትክክለኛ ከሆነ ይዘጋሉ ማለት ነው። ደግሞ ምን አለ የሚደርሰን እንትን አለ ወደኛ የተለያየ message ነው ሲዘጋ የሚደርሰን፣ አንድ አይነት አይደለም። ባጠፋነው አይነት ምን ይደርሰናል? Message፣ የተለያዩ ሜሴጆች ይደርሱናል ማለት ነው። ለምሳሌ ይሄኛው እንደምታዩት ምንድነው በተደጋጋሚ ጥፋት ያጠፋ ማለት ነው። ምንድነው ጥፋቱ? ወደኋላ እያብራራሁላችሁ እሄዳለሁ። ለምሳሌ ቻናል ስም የፈለገው ሊመሳሰል ይችላል። የፈለገው ሰይፉ on EBS ይላል፣ ሌላም ሊከፍት ይችላል፣ ችግር የለውም። ግን ትላልቅ brand የሆኑ ሰዎች ጋር ባንሰራ፣ አንድ እኛ ጋር ተመልካች አይኖርም። አጭበርብረን እንስራ ካል በስም እንችላለን፣ ሎጎ ግን መውሰድ አንችልም።
Trademark ታዩታላችሁ። ይኛው በ trademark የሚዘጋባቸው ሰዎች እንደዚህ ቻናላቸው ይመጣል። ሰይፉ ፋንታሁን 788 ሺህ subscribe አለው። እዩት፣ 20 ሰይፉ ፋንታሁን ብሎ የራሱ ሎጎ አድርጎ የራሱ ስም አድርጎ 20 subscribe ይዞ ይህ ሰውዬ ለወደፊቱ እንዴት መቀጠል ይችላል? አይችልም። ይህ ሰውዬ አይችልም። ስም መውሰድ ይችላል። Trademark ግን የሰይፉ ፋንታሁን ማንም መንካት አይችልም ማለት ነው። ይህ ሰውዬ ምንድን ነው የሚዘጋው? በ trademark ትዘጋለህ፣ በስም አይደለም። በ trademark የሚዘጋ ቻናል አለ። እያንዳንዱ እያብራራሁላችሁ ነው፣ ለመጠንቀቅ ነው፣ ሌላ አይደለም። ሌላ በማንኛውም ይዘት አይነት ተደጋጋሚ ጥሰቶች ስናደርግ፣ ለምሳሌ የጥላቻ ወይም የስድብ ይዘት ያለው፣ please እንደዚህ አይነት ነገር YouTube scan አድርጎ እንትን አይልም። ግን ሪፖርት ከተደረገ ከዚህ ሰዓት ከዚህ ደቂቃ ሰውየው እንደዚህ ብሎ የጥላቻ ነገር ይሰብካል፣ ዘረኝነት ይሰብካል ተብሎ ሪፖርት ከተደረገላችሁ ያያል። መጀመሪያ እርምጃ አይወስድም። ሁለተኛ ትደግማላችሁ። በተደጋጋሚ ነው፣ YouTube የአንድ ጊዜ አይወስድም። የተሳሳተ መረጃ ምን ክትባት እንዳትከተቡ ምናምን የሚል የተሳሳተ መረጃ በርከት ያሉ ከ100,000 በላይ ያላቸው የውጭዎች አሉ፣ የተዘጉ ቻናሎች አሉ። በስተመጨረሻ አሳያችኋለሁ ለጠቅላላ እውቀት ማለት ነው። እና የተሳሳተ መረጃ እንትን አትበሉ፣ አትበሉ። ቻናላችን አይታወቅም ጀማሪ ኖች አትበሉ። ያን ሰብስቦ ይዞ ቆይቶ እያደጋችሁ ስትሄዱ ለቻናላችሁ ትልቅ impact ይኖረዋል ማለት ነው። እና ከተሳሳተ መረጃ ተቆጠቡ። አንዳንዴ እኔ ኦንላይን ጋር ማሳያችሁ የምጻጻፈው ለምንድን ነው? ትክክለኛ መረጃ በቃ YouTube ነው አምጥቼ የተጻጻፍኳት ቁጭ አደርጋታለሁ። እንደዚህ ውሸት ከሆነ ውሸት፣ እውነት ከሆነ እውነት ብዬ ማሳያችሁ። ሲቀየር ደግሞ YouTube flexible ነው፣ flexible ነው። እንትኑን ህጉን ይቀያይራል። ሲቀይር ደግሞ ተጻጽፌ አምጥቼ እስከነ መረጃ ነው። ያለ መረጃ ከተናገርኩኝ አትመኑኝ፣ እኔም አትመኑኝ፣ ሌሎችም አትመኗቸው። እና ሌላ ምን አለ መሰላችሁ፣ የወሲብ ነገር ቀስቃሾች ነገር ንግግሮች፣ ፖርኖግራፊ ማለት ነው፣ ፎቶግራፎች፣ አጸያፊ ነገሮች ምንድን ነው እንደዚህ ከተጠቀማችሁ ቻናላችሁ አስጊ ውስጥ ይገባል። አጸያፊ ይዘት ያለው ነገር ተጠንቀቁ። የትንኮሳ ነገሮች አሉ አይደል? እንደነዛ ባናስተላልፍ የትንኮሳ ነገሮች፣ ማስመሰል ነገር የሚባል አለ። ቻናላችን viewer ኣችን ለማሳደግ ብለን የማስመሰል ስራዎች እንሰራለን። በቃ ለመሳብ ብለን ያልተፈጸመ ነገር እያስመሰል ምንሰራ ከሆነ ወይም መንግስት ሪፖርት ያደርጋል፣ ወይም ግለሰቦች ሪፖርት ያደርጋሉ፣ ወይም official ትላልቅ ቻናሎች ያደርጋሉ፣ ወይም አክሲዮኖች ሊሆን ይችላሉ። ምንድን ነው YouTube ም ይከታተለናል። እንደዛ ካደረግን ቻናላችን ወደ መዘጋት ሊገባ ይችላል ማለት ነው። ሌላ ምን አለ? የልጆች ጥቃት። የልጆች ጥቃት ምንድን ነው? ልጆች ሲመቱ፣ ልጆች ሲበደሉ፣ የሆነ ልጆች ሲሰቃዩ፣ ልጆች ሲያለቅሱ ነገር የሚሰራ ነገር ቻናላችን አስጊ ነው፣ አስጊ ነው። እንደዚህ ነገር ተጠንቀቁ። እና እንስሳቶች ምንድን ናቸው? እንስሳቶች ሲበደሉ እነዚህ ጋር ተጠንቀቁ። YouTube ምንድን ነው በእንደዚህ ጋር ትልቅ እንትን ይሰጣል ማለት ነው፣ ትኩረት ይሰጣል። በመቀጠል የሽብርተኝነት ነገር የሚያበረታታ ነገር አለ አይደል? እነዚህ ተጠንቀቁ። ለምሳሌ ሽብርተኝነት የሚባል ነገር አለ። እንደ ቢላዋ ይዘው አንዳንዱ አለ አይደል? የሆነ ነገር ከደም ነገር፣ የሞተ ሰው፣ ሽብርተኝነት የሚሰብክ ነገር፣ እነዚህ ሸባሪ በዓለማችን ታዋቂ የሽብርተኝነት ያላቸው ፎቶግራፎች ምንድን ነው post ማድረግ፣ ከነዚህ ጋር ተጠንቀቁ። የጠብ ይዘት ያላቸው ነገሮች እንጠንቀቅ። የጠብ ነገር ይዘት ያላቸው፣ የሰው ልጅ የሚረብሹ ነገሮች post ከማድረግ ወይም ቪዲዮ ከመስራት ከመልቀቅ እንቆጠብ። ለምሳሌ አንዱ ሰው ሊወጋ ይችላል። የሆነ በቢላዋ ሊሆን ይችላል፣ በጦር ሊሆን ይችላል፣ ወይም ሰው ሲሰቃይ ምናምን አለ አይደል? እንደነዚህ የሚረብሽ shock የሚያደርግ ሰውነታችን ተጠንቀቁ። በቃላችሁ ተናገሩ። ቪዲዮ አትጨምሩበት፣ ፎቶ አትጨምሩበት ማለት ነው። እስካሁን የጠቀስኳቸው ምንድን ናቸው? የ YouTube ህግ ብቻ ሳይሆኑ ምንድን ነው humanity ህግ ናቸው። Humanity ያላቸው ህግ የትም አገር ብትሄዱ፣ የትም ሃይማኖት ብትሄዱ ማክበር ያለብን ነገር ነው YouTube ያስቀመጠው። ሌላ የራሱ የ YouTube ህግ አለው። እነዛም የ YouTube ህግ ናቸው፣ ግን እነዛ የማንም ሚዲያ ህጎች ናቸው። ሌላ YouTube ራሱ ያስቀመጠው ህግ አለ አይደል? ዝም ብለን እኔ እዚህ ጋር አላብራራም። ስንት ከኔ በላይ YouTuber ኦች ያስቀምጡታል። እኛም ለፍልፈናል። በ subscribe፣ በ viewer፣ በመደማመር በአለ አይደል? ዝም ብሎ ህገወጥ የምናደርጋቸው ነገሮች እነሱም ተጠንቀቁ ልላችሁ ፈልጋለሁ። እዚህ ጋር አልጠቅስም፣ እኔ አልጠቅስም፣ ስንቴ ልጥቀስ። ከነዛ የ YouTube special የ YouTube ህጎች የሚባሉ ነገሮች ከነሱ ተጠንቀቁ ልላችሁ ፈልጋለሁ ማለት ነው። ስንቀጥል ቅድም ያልኳችሁ እነዚህ እዩዋቸው፣ እዩ በስተመጨረሻ ያለው column እዩት። ግማሽ ሚሊዮን ያላችሁ አሉ፣ 1 ሚሊዮን subscribe ያላችሁ አሉ። Column ኑ በዛ በስተመጨረሻ ያለ እዩት። 80,000 ያለው አለ፣ 180,000 ያለ የተዘጋባቸው ነው። እነዚህ permanent የተዘጋባቸው ነው። አብዛኞቹ በምንድን ነው የተዘጋባቸው ካላችሁኝ እነዚህ ያልሆነ information ሲያስተላልፉ፣ የአሁን የመጣው በሽታ ክትባት እንዳትከተቡ መጥፎ ነው የሚሉ please በአማርኛ ተተርጉሞ ራሱ የሆነ ሰው ይላከልኛል እና ልጫነው ብሎኝ አይቅርብህ የተዘጋበት አለ ያልኩት አለ። ስለ ማስክ ይሄ ማስክ ጥሩ አይደለም ይላል። ጀነራል ስለ በሽታ ስለ አንዳንድ ነገር አንዱ ማዝ የተዘጋበት የፈለጋችሁት እንስሳ ብትበሉ ምንም ችግር የለውም ይላል። ግን ሁሉም እንስሳ አይበላም። ለምን? ከ healthy ጋም ራሱ መጥፎ የሆኑ እንስሳዎች አሉ እና ብቻ የተሳሳተ information ያስተላለፉ ሰዎች ናቸው እነዚህ። ወጣም ወረደ ምንድነው የምላችሁ፣ ራሳችሁን ጠብቁ፣ ሌላ ማስተምሩ please። ከዚህ ጋር ወስዳችሁ ማስተማር ትችላላችሁ። ከኔ ሀሳብ ወስዳችሁ live ስትገቡ የተለያየ አስተምሩ። እኛ ለሁሉ ይደርሳል አይደርስም አይደለም። ሀሳብ ወስዳችሁ በምትገናኙበት በተለያየ group ይኖራችኋል። መጥፎ መጥፎ ነገር እነዚህ ወስዳችሁ ሁለት ሶስትም ይሁን ብትማማሩ ደስ ይለናል ማለት ነው። ለሳምንት ምን ይዤላችሁ እመጣለሁ? ለተዘጋባችሁ እንዴት ፎርሙ ትሞሉታላችሁ የሚል ይዤላችሁ እመጣለሁ። ዘግይታችሁ ለምትሰሙት ይህን ቪዲዮ ደግሞ እግርጌ ያደርግላችኋለሁ ፎርሙ እንዴት ይሞላል የሚል ማለት ነው። የዛሬ ይህን ይመስላል። ከኔ ጋር በነበራችሁ ቆይታ አመሰግናችኋለሁ። ደህና ሁኑልኝ።
አሁን ከኛ ጋር ባደረጋችሁት ቆይታ በጣም አመሰግናለሁ። Like፣ comment እንዲሁም subscribe በማድረግ ድጋፋችሁን ለሰጣችሁን በሙሉ በጣም አመሰግናለሁኝ። አዲስ ለሆናችሁ ደግሞ የደውሏ ምልክት ተጫኑ እያልኩ ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እስክንመጣ በሰላም ቆዩልኝ። ሰላም ሁኑልኝ። Bye bye።